መጸዳዳትን የሚመለከቱ ድንጋጌዎች። ሙስሊምም ሆነ ሙስሊም ያልሆነ በየቀኑ ብዙ ጊዜ ወደ መጸዳጃ ቤት መሄዱ እንደሚያስፈልገው የተለመደ ነው። ሙስሊሞችን ከሌሎቹ ልዩ የሚያደርጋቸው በዚህ ረገድ ሃይማኖታቸው የደነገገላቸውንና ከሰባቱ ሰማያት በላይ ወደነሱ የተወረደው ገሩ ሸሪዓቸው ያጸደቃቸውን ስነ ምግባርና አዳብ አጥብቀው የሚከተሉ መሆናቸው ነው። አንድ ሙስሊም በሚጸዳዳበት ጊዜ ሀፍረተ ገላውን ወይም ዐውረቱን ከሰዎች ዓይን ይሸፍናል። ራሱንም በአላህ ሱብሓነሁ ወተዓላ ዚክርና ውዳሴ ከአጋንንት ይጠብቃል። እነሆም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በጅኖች ዓይኖችና በአደም ልጆች ሀፍረተ ገላ መካከል ያለው መጋረጃ ወደ መጸዳጃ ቦታ ሲገባ ቢስሚላህ ማለቱ ነው። ሙስሊም በተቻለው መጠን ልብሱንም ሆነ ገላው በነጃሳ እንዳይነካ ይጠነቀቃል። ከነካውም ያጥበዋል። በተለይም ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሲያስጠነቅቁ ሁለት መቃብሮች አጠገብ ሲያልፉ እየተሰቃዩ ነው፣ የሚሰቃዩትም በትልቅ ነገር ወይም ጥፋት ምክንያት ሳይሆን ይሄኛው ራሱን ከሽንት አይጠብቅም አይጠነቀቅም ኖሯል ብለዋልና። እስቲንጃ ወይም እስቲጅማር ከዋነኞቹ የመጸዳጃ ቤት በኞችና አዳብ አንዱ ነው። ከአነስ ብን ማሊክ ረዲየላሁ ዐንሁ በተላለፈው ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ቦታ ይገቡና እኔና ሌላው ብላቴና ወይም ልጅ የውሃ መያዣውንና አንካሴ ይዘንላቸው ስንሄድ በውሃ ይታጠቡ ወይም እስቲንጃ ያደርጉ ነበር። ሙስሊሙ እነኚህን አዳብና ስነ ምግባር በጽናት በመያዝ በመጸዳዳት ጊዜ ፊቱን ወደ ቂብላም ሆነ ከቂብላ እንዳያዞር ይጠነቀቃል። ይህም ቦታው በረሃ ወይም ገላጣ ከሆነ ነው። ለመጸዳጃነት በተዘጋጀ የተለየ ግንባታ ከሆነ ፊትን ወደ ቂብላ ማዞርም ሆነ ለቂብላ ጀርባ መስጠትን መተው ተመራጭ ነው። ነቢዩ ዓለይሂ ሰላቱ ወሰላም በመጸዳዳት ጊዜ በውሃ ሽንትም ሆነ በአይነ ምድር ፊታችሁን ወደ ቂብላ አታዙሩ፣ ጀርባችሁንም አትስጡት፣ ወደ ምስራቅ ወይም ወደ ምዕራብ ዙሩ ብለዋልና። እንዲሁም ሙስሊም በመንገዶች ላይ ሰዎች በሚጠለሉበት ጥላ ቦታና በመሰብሰቢያ ቦታዎች ከመጸዳዳት ራሱን ይጠብቃል። ነቢዩ ዓለይሂ ሰላቱ ወሰላም ሁለቱን መርገምት ተጠንቀቁ ሲሉ የአላህ መልእክተኛ ሆይ ሁለቱ መርገምት ምንድን ነው ተብለው ተጠየቁ። እሳቸውም በሰው መንገድ ወይም በሚያርፉበት ጥላ ቦታ የሚጸዳዳ ሰው ነው ብለዋልና። ለአላህ ሱብሓነሁ ወተዓላ መጽሐፍ ክብር ተጻራሪ በመሆኑ ቁርአንን ይዞ ወደ መጸዳጃ ቤት መግባት ሐራም ነው። እንደ ገላ መታጠቢያ ገንዳ ባለ የማይሄድ ውሃ ውስጥ መጸዳዳትም አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ በማይፈስ የረጋ ውሃ ላይ ይሸናና እዚያው ደግሞ ይታጠባልን? አታድርጉ ብለዋልና። ሁለቱ የሙስተሐብና የመክሩህ ደረጃዎች ሁሌም በአዳብና ሙሐረማት መካከል ቦታቸውን ይይዛሉና ምድረ በዳ ላይ በሚጸዳዳበት ጊዜ ከሰው እይታ ርቆ መሄድ መንዱብ ነው። ወደ መጸዳጃ ቤት ሲገባ የግራ እግርን ሲወጣ ደግሞ ቀኙን ማስቀደምም መንዱብ ነው። ወደ መጸዳጃ ቤት ሲገባ ቢስሚላህ አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢስ፣ ትርጉሙ በአላህ ስም አላህ ሆይ ከተባዕትና አንስት ሰይጣናት ተንኮል በአንተ እጠበቃለሁ ማለት ነው። ሲወጣ ደግሞ የቀኝ እግርን ጉፍራነክ ምህረትህን ስጠኝ እያሉ ማስቀደም። ሲጸዳዱ የግድ አስፈላጊ ሆኖ ካልተገኘ መናገር ወይም ሌሎችን ማናገር መክሩህ የተጠላ ነው። እብን ዑመር ረዲየላሁ ዐንሁማ እንዲህ ይላሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በመጸዳዳት ላይ እያሉ በአቅራቢያቸው ያለፈ አንድ ሰው ሰላምታ ሲያቀርብላቸው ሰላምታውን አልመለሱለትም። ይሰረቅብኛል ወይም ይጠፋል የሚል ስጋት ከሌለ የአላህ ሱብሓነሁ ወተዓላ ስም ያለበትን ነገር ይዞ መግባትም የተጠላ ነው። በተጨማሪም ብልትን በቀኝ እጅ መንካት ወይም በቀኝ እጅ እስቲንጃ ሆነ እስቲጅማር ማድረግ የተጠላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲሸና ብልቱን በቀኝ እጁ አያዝ፣ ከአይነ ምድር ሲጸዳዳም በቀኝ እጁ አያድርግ። በመጨረሻም ተሳቢ እንስሳት እንዳይጎዱት ወይም እንዳይጎዳቸው ሲባል በስንጥቆች ጉድጓዶች መሽናትም የተጠላ ነው። እስቲጅማር በመጸዳዳት ድርጊት ውስጥ ዋነኛው ማዕዘን እስቲንጃ ነው። እሱም ከሽንትና አይነ ምድር መውጫ የቆሻሻ ቅሪትን በንጹህ ውሃ በማስወገድ የሚገለጽ ነው። በድንጋይና በመሳሰሉት ነገሮች እንኳ ሊከናወን ሲችል ይህ ደግሞ እስቲጅማር ተብሎ ይጠራል። ሁለቱም ለሰው ልጅ ከነጃሳ መጽዳትና ለበሽታ መንስኤዎች ከሚያጋልጡት ነገሮች ለመራቅ የሚያስችሉት ወሳኝ ክንውኖች ናቸው። አነስ ብን ማሊክ ረዲየላሁ ዐንሁ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ቦታ ይገቡና እኔንና ሌላው ብላቴና ልጅ የውሃ መያዣውንና አንካሴ ይዘንላቸው ስንሄድ በውሃ ይታጠቡ ወይም እስቲንጃ ያደርጉ ነበር ብለዋል። በኢስቲጅማር ብቻ መወሰንም ይፈቀዳል። ግና ሁለት ቅድመ ሁኔታዎች መሟላት አለባቸው። አንደኛው ሽንቱ ወይም አይነ ምድሩ ከተለመደ መውጫው አልፎ አለመርሳት ሲሆን፣ ሁለተኛው የፊትና የኋላ መውጫዎቹን ከነጃሳ ቅሪት ማጽዳት እንዲቻል በደረቅ ነገር የማጽዳት ድርጊት 3 ጊዜና ከዚያም በላይ መሆን። በሁሉም ነገር እስቲጅማር ማድረግ ስለማይቻል እስቲጅማር ማድረጊያው ነገር ንጹህ ወይም ጣሂር የተፈቀደና የነጃሳውን ቦታ ማጽዳት የሚችል እንደ ድንጋይ፣ የመጸዳጃ ቤት ወረቀት ወይም ሶፍት፣ ንጹህ ወረቀትና ጨርቅ ያለ መሆን የግድ ነው። በተጨማሪም እስቲጅማር ማድረጊያው ነገር አጥንት ወይም ፋንድያ አለመሆን ይኖርበታል። ይህም ሰልማን አልፋሪሲ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአይነ ምድር ወይም በሽንት ጊዜ ፊታችንን ወደ ቂብላ እንዳናዞር፣ በቀኝ እጅ እስቲንጃ እንዳናደርግ፣ ከሶስት ባነሰ ድንጋይ እስቲንጃ ወይም እስቲጅማር እንዳናደርግ፣ በፋንድያ ወይም በአጥንት እስቲንጃ እንዳናደርግም ከልክለውናል ባሉት መሰረት ነው። ስለ መጸዳዳት ስነ ምግባርና ደንቦች የጀመርነው ከማገባደዳችን በፊት አየር ከሆዱ በመውጣቱ ምክንያት እስቲንጃ የማይደረግ መሆኑን፣ እስቲንጃ ከስቲጅማር ይበልጥ ተመራጭ መሆኑንና ይህም የበለጠ አጥሪና አጽጂ በመሆኑ ምክንያት መሆኑን መጠቆሙ መልካም ይሆናል።